የምናየው marina view, harbor.
ዳቻ ዳቻ ምንድን ነው? ማን ነው? ምንስ ነው የሚሰራው የሚለውን ለማየት ቢሮአቸው ድረስ መጥቻለሁ። ዳቻ የባለቤቱ ስም ይሁን እስካሁን አላወኩም። ዳቻ ዳቻ! እዚህ ቤት መቼም ውሻ አይኖርማ። አንደኛው ክፍል አልጋ ብትሆን አሪፍ ነው፣ ምክንያቱም ትንሽ ደከም ብሎኛልና አረፍ ብልበት ችን ቆልፏታል እና የወርቅ ክፍል ነች መሰለኝ። እዚያ ብራቸውን እናስቀምጥ መሰለኝ። የምር ሰዎች የት ነው የምታውቁት? እንደዚህ የሆኑ አንዳንድ ፊልሞች ላይ የቻይና ከዚህ በፊት ሻንግቺ ላይ ማይቸዋል። ሰዎችን ሞራል የሚያመጡበት ቴክኒክ ነው። በጣም ያስጨውታልና ሁሌ መሞከር ፈልግ ነበር። ቢሮአቸው ውስጥ ማንም ስለሌለ ቀውጧል። እዚህ ባይሆን ይችን ምንድን ነው የምትባለው? ስሟን አላውቃትም። የዚህ መቼ ሆኜ ሁላ ብቀር አይ።
እንኳን ወደ ዳቻ ሪል ስቴት በደህና መጣ። ላሳየህ office ኣችንን።
አልረበሽኩም?
አይ፣ አልረበሽክም።
ለመረበሻ እንደሚፈልግ።
ያው ዳቻ ሪል ስቴት የ real estate company ነው። ዱባይ ውስጥ ለባለፉት 17 ዓመታት operate አድርገናል። ዳቻ ማለት በነገራችን ላይ it's Russian ቃል ነው።
የራሻ ቃል ነው።
አዎ፣ ቤት ማለት ነው። ይሄ የዳይሬክተራችን office ነው። ዛሬ የሉም።
የሉም። እሳቸው ሳይኖሩ የሚቀመጥ ሰው አትፈልጉም?
እንዲሁም የ property management service provide እናደርጋለን። ለሁሉም property ዎች ማከራየት፣ maintenance፣ የ management service አለን። ግዢ፣ ሽያጭ ያለውን process፣ ቪዛ፣ ሰዎችን advise ማድረግ፣ investment consult እናደርጋለን።
So ኢማን፣ አሁን ማለት ነው እኔ ዱባይ ቤት ገዢ ነኝ ብለሽ አስቢ።
አዎ።
ለምን ነው የምትስቂው? እኔ መግዛት አልችልም?
አልሳኩም። ትችላለህ።
እችላለሁ። ስለዚህ ለወደፊት አሁን ቤት ገዢ ነኝ ብለን እናስብና፣ ቤት ገዢ ነኝ ብለን እናስብና አንድ ሰው ቤት መግዛት ቢፈልግ ምን ማድረግ እንዳለበት ቤቱንም ታሳያላችሁ። ሰውየው ከፈለገ፣ client ከፈለገ።
እናሳያለን። ምርጫ option፣ የተለያዩ option ኦችን እናሳያለን።
ስለዚህ ዱባይ ሀገር አሁን ለሽያጭ የቀረቡ ቤቶችን እንደ ማሳያ የሚሆኑ ቤቶችን አሁን ወስደሽ አሳይኝ እንጂ እኔ ጓጉቻለሁ። ምን እንደምትጠብቂው?
እሺ፣ አሁን ያሉንን currently ያሉንን አፓርትመንቶችን እንጎበኛለን። ያልተሰሩም ያልተገነቡ off plan የሚባሉ ፕሮጀክቶችንም እናሳይሃለን። ገብተን ያሉትን ፕሮጀክቶች ውስጡን፣ ቤቱን፣ amenity ውን ሁሉ ነገር ሄደን አሁን መጎብኘት እንችላለን።
ይሄንን ዱባይ እኔ ከዚህ ቤት ዱባይ ሁለት መጥቻለሁ። ይሄንን የሚያክል ግን የለም የለም። ለወደፊት እንዲህ ስል ካየሽኝ ያው ዱባይ ሁሌ excited ስለመሆን ነው። የመጀመሪያ ጊዜ ነው ከዳቻዎች ጋር የተገናኘ ነው፣ ለመጀመሪያ ጊዜ ነው። ስለዚህ አሁን ያሉትን ቤቶች ኢማን በደንብ አድርጋ ታሳየናለች።
እሺ ነቢል፣ እንዴት ነው? Enjoy እያደረከው ነው? ወደድከው? ቦታውን? አፓርትመንት ቆንጆ ነው። ኢማር Beach Front ነው ያለ ነው። አሁን ማሳየህ የ two bedroom አፓርትመንታችንን ነው። ይህ አፓርትመንት 1280 square feet ነው።
እንዴ ትልበል ላጣጥመው።
ይሄ living area ኣችን ነው። Dining ያለ living area ው ይሄ ነው። And then kitchen ኑ በዚህ በቀኝ በኩል ነው የሚገኘው። We have the stove here, oven፣ እዚህ ጋር ሁሉ ነገር። እነዚህ እንዳለ compartment ኦች ናቸው። ሁሉ ነገር finished ሆኖ የ kitchen ኑ interior እንደዚህ ነው የሚመጣው።
ይሄ እንዴት ነው? ንቦች ምናምን አያስቸግሩ? በመስኮት እየገቡ ንቦች እዚሁ አስበዋል። ንቦች ምናምን እያረባህ ማር ምናምን ብታመርት።
ይሄ living room ነው። So balcony አለ። በ living room በኩል ወደዚህ መውጣት እንችላለን።
እያንዳንዱ ቤት ምንድን ነው? አንዳንድ ጀልባ አላቸው ነው ምንድን ነው?
By buying this apartment፣ ይሄን አፓርትመንት ያላችሁ ሰዎች የ yacht club membership ይኖራቸዋል። So እዚህ ጋር የምናየው marina view, harbor፣ በዚህ በኩል እንዳለ የ palm view ማየት ይቻላል። Beach front ከዚህ ቀጥታ ከ building ስትወርድ ቀጥታ ወደ beach ኡን access ማድረግ ትችላለህ። Beach front የተባለበት ምክንያት ይሄ ነው። የዚህ building ነዋሪ የሆኑ ሁሉ የ yacht club membership ይኖራቸዋል። Beach access ይኖራቸዋል። 24 hour security፣ Pool፣ gym ውስጡ ማየት እንችላለን።
አረ ቆይ ወይ ውጩ መች ጠገብክ። ማታ ላይ አስቡት። ቀን ላይ እንደዚህ ካማረ ማታ ላይ የፎቆቹ መብራት ሲበራ፣ ይሄ በጨለም ሲል፣ እዚህ ጋር ራሱ አሁን ለምሳሌ የምታነቡት መጽሐፍ ወዲያው ነው ግብት የሚልላችሁ። እባክህ እዚሁ ልቅር።
እዚህ ያለ አሁን bedroom ኦቹን master bedroom ኡን ላሳይ።
ይህ ስዕል by the way ሀሴትን ይገልጻል። እዚህ ቤት በመኖራችሁ የሚሰማችሁ ሀሴት የሚለውን emphasize ያደርጋል ይመስለኛል።
ይሄ master bedroom ኡ ነው። En suite bathroom አለው። ራሱ የተሰሩ built in closet አለው። Bedroom area እዚህ ጋር ነው።
እቺ የምን ወረፋ መጠበቂያ ነች? ሚስትየው ካኮረፈችው ባልየው እዚህ ነው አኩርፎ ቁጭ የሚለው። ይሄ ምንድን ነው?
እሱ የ jewelry ማስቀመጫ ነው። ያው ይሄ furnished የሆነ አፓርትመንት ነው። Short term rental የምናደርገው ነው። ለአጭር ጊዜ የሚከራይ ስለሆነ ነው። ያው ለማሳየት ነው። አብዛኛዎቹ ግን አፓርትመንቶቹ unfurnished ሆነው ነው ገበያ ላይ የሚቀርቡት።
ኧረ ነይልኝ ነይልኝ።
Bathroom.
እኔ የሚገርመኝ የ material ኦቹ ናቸው። በጣም የሆነ ቅልብጭ ተደርጎ ነው የተሰሩት እና
በጣም ጥሩ finishing ነው ያላቸው ሁሉ።
ኧረ መብራቱ ስንት ቁጥር ነው መብራቱ? ምንድን ነው የሚሉት? 60 50?
Closet ኡን ብታይ ወደ ውስጥ ስፋት አለው፣ like depth አለው።
ታባረኛለች ከዚህ ቤት።
እኛ bedroom የልጆቹ room ወይም የ guest room መጠቀም ይቻላል። Similar built in closet አለው። ሁለተኛው bedroom balcony አለው። ስለዚህ ውጭ መቀመጥ ይቻላል። ልክ እንደ living room ኡ በጣም የሚያምር view አለው።
ዋና ቦታው ለ public ነው ወይስ እዚህ ለሚኖሩት?
ይሄ ለዚህ ለሚኖሩት ነው።
እንጂ
እዚህ በመኖር access ማድረግ ትችላለህ።
ኦ እንጂ ማንም random ሰው ዱባይ ስለመጣ ብቻ እዚህ መጥቶ መዋኘት አይችልም። ስለዚህ እስካሁን ዱባይ አልመጣንማ፣ አልመጣንም ዱባይ። አሁን ይህንን እያያችሁት ከሆነ አብዛኛው ሰው ልክ እዚህ ጋር ስንደርስ ነው ሊያየን የሚችለው። ግን እዚህ ጋር ከመድረሳችን በፊት የወጣነውን ውጣ ውረድ አብዛኛው ሰው ያየው። እዚህ ጋር ከደረስን በኋላ እንዴ ይሄ ቀላል አይደለ እንዴ ወጣ ምናምን ይላሉ። ግን ከቤቱ ጋር አይገናኝም። ብዙ ሰው እኔንም ጨምሮ ዱባይ አንዴም ሁለቴም ሶስቴም የመጣ ሰው ከስራ ውጪ የሆነ ለትንሽ ጊዜም ቢሆን በቃ ዱባይ በኖርኩ ብሎ ይመኛል አይደለ? ግን መኖር እንደሚችሉ ወይም ደግሞ ለመኖር ምን ማድረግ እንዳለባቸው ብዙም information ኑም ላይኖራቸው ይችላል። ወይም ደግሞ አግዝፈው ስለሚያዩት ይፈሩታል። ግን በቀላሉ መንገድ አንድ ሰው ዱባይ ሀገር ድረስ መጥቶ እንዴት መኖር ይችላል፣ ምንስ ማድረግ አለበት የሚለው ዳቻ ሪል ስቴቶች ሙሉ ከ information ጀምሮ እስከ process ኡ ድረስ ያስጨርሳሉ።
እንግዲህ የእኛ ስራ ይሄ ነው። Like አሁን በተለይ ዱባይ ላይ በጣም ብዙ ኢትዮጵያኖች ነዋሪዎች አሉ፣ ቱሪስቶች ይመጣሉ፣ ከሌላም ከ Europe ም ከአሜሪካም ከተለያዩ ሀገራት ይመጣሉ። So የእኛ ስራ እዚህ settle ማድረግ ለሚፈልጉ ሰዎች ምን አይነት option፣ quality of life እንዴት እንደሆነ፣ በምን ያክል ገንዘብ እንበል ምን ያክል property መግዛት እንደሚችሉ፣ ምን አይነት የተለያየ options አለ፣ የተለያየ area አለ ይወስነዋል። አንዳንድ ሰው ከልጅ ጋር ነው የሚመጣው፣ ትምህርት ቤት ጥሩ ትምህርት ቤት ያለበት፣ ጥሩ ሱፐርማርኬት ያለበት፣ ጥሩ ሆስፒታል ያለበት። ስለዚህ እነዚህን area ዎች consult አድርገን ለእናንተ የሚሆነው ይሄ ነው። በዛ ላይ ደግሞ አሁን እንደዚህ ያልተዘጋጁ ያላለቁ ቤቶች ደግሞ አሉ፣ አዳዲስ development ኦች። እነሱን ደግሞ ለወደፊት በ2 ዓመት የሚያልቅ ለምሳሌ ፕሮጀክት ቢኖር እንዴት በየጊዜው በየ3 ወሩ በየ4 ወሩ ምን ያክል ክፍያ እየከፈሉ እስከሚያልቅ ድረስ እንዴት እንደሚረከቡ እነዚህን detail ኦች ይሄ የኛ ስራ ነው፣ ለእነሱ facilitate ማድረግ።
ስለዚህ ከአንድ ጊዜ ክፍያ ውጭ ብዙ አማራጮችም አሉ ማለት ነው። አንድ ሰው
አዎ፣ በጣም በጣም። ቀጣይ ደግሞ በሌላ area ላይ ነው። አሁን እዚህ ዱባይ ሃርበር beach front ላይ ነው ያለነው። ወደ downtown ደግሞ ሄደን ሌላ አፓርትመንት full ቡርጅ ኸሊፋ view ያለው መሀል ከተማ ላይ የሆነ ቤት ደግሞ እናያለን።
Even when you feel low, you can still go. Even when you feel slow, you can still go. Even when there's no hope, you can still go. I never answer to no, man, I still go. Go, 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 yo, go, go, go. Hustle hard, hustle every single day. I'll be making moves till I'm
ማወቅ የሚፈልጉትን ስለ ቪዛ process፣ ኢንቨስትመንት ካደረጉ ምን ምን እንደሆነ የሚቀጥለው step ኦችን ያለው ነገር ሁሉ መጥተው እኛም ማነጋገር ይችላሉ።
መካከል ነው። አራት bedroom አራት bathroom ያለው penthouse ነው። ይሄ prime location የሚባል ነው። ምክንያቱም ከተማ መሀል ነው ያለ ነው። ቡርጅ ከሊፋ አድረስ በጣም ብዙ prime location ኖች ያለንበት መሀል ቦታ ነው።
ያው ከተለያዩ የዓለማችን ክፍሎች ሰዎች እየመጡ ይህንን ፎቅ ለማየት ወይም እዚህ አካባቢ ያሉ መዝናኛ ነገሮችን ለማየት፣ ለመጎብኘት ከቤተሰቦቻቸው ጋር፣ ከፍቅረኞቻቸው ጋር ምናምን ይመጣሉ። አስቡት፣ እንደ መኖሪያ ቤት አድርጋችሁ እዚህ ትኖራላችሁ፣ ይህን ነገር ታያላችሁ። በጣም ጸዴ ነው፣ ገራሚ ነው።
ዋናው የዚህ ቤት selling point የምንለው view ነው እና location ኑ prime location የሚባል ነው። ከተማ መሀል ነው። Open kitchen፣ modern design ነው። ያው penthouse ኡ finishing ኡ፣ material ኡ፣ everything የተጠቀሙት በጣም አሪፍ finishing ነው። ከዚህ የሆነ cook እያደረግም ወደ ውጭ ማየት ይቻላል። You have the full view.
እንዴት ነው፣ ሼፍ ምናምን አይፈልጉም?
ይፈልጋል።
ተስፋ አለ። ቡርጅ ከሊፋ እየኖርን ቻፕ ሳምቡሳም ቢሆን የሆነ ነገር ብቻ እየሰራ። እንዳስተዋልኩት ቤቱ አንድ ፎቅ አለው መሰለኝ ወደ ላይ። እዚሁ ቤት ውስጥ Floor አለው ወደ ላይ በለው።
First floor.
እዚህ ባትኖሩ እንኳን እየመጣችሁ ይህን ደረጃ መመላለስ ራሱ ትልቅ ነገር ነው።
እዚህ ጋር walk-in closet ነገር አለ።
ይህ ሁሉ ቤት አሳይታኝ በሽንት ቤት ለምን ተገረምክ ልትሉኝ ትችላላችሁ። ግን
Bathroom
ይህ እንዴት ነው ሽንት ቤት የምትለው? ዱባይ ቡርጅ ከሊፋን የሚያሳይ ቤት ውስጥ መጥቼ በሽንት ቤት ስገረም እንዳትታዘቡ ስሜ ኧረ ባለ።
በቂ ቦታ አለ። ለማስቀመጥ።
አያችሁ፣ ይሄ ዋናው እንትን ዋናው bedroom አይደል? Master bedroom። የሚያናዱ እዚህ ቁም ሳጥን ውስጥ ፎጣ የለም። በእናትህ።
አሁን ሁለተኛው መኝታ።
ትጠረጥረኛለች አይደል? የምር almost የቤቱን ጉብኝት ከጀመርን ሳላጋንን 15 20 ደቂቃ ሆኖናል። እስካሁን ድረስ አልጨረስነውም ቤቱ። አስቡት፣ እንደዚህ በጣም የሚያምረውና ጽድት ያለው ገና እቃ ሳይገባበት፣ እቃ ሲገባበት ደግሞ ማሰብ ነው።
እንደ living area የሚጠቀሙ ሰዎች አሉ። ላይ እንደ ውጭ barbecue ነገር፣ ሁሉም angle ጥሩ view አለ። City view፣ ቡርጅ ከሊፋ view እንደምታየው።
It A. And if you play that game, then you just might make a change. Rearrange all the bad to okay. Take the worst thoughts saying, turn them to a game. Take the best thoughts saying, put them on display. On repeat in your brain till you're feeling.